ጠየኩ። ጨዋ ማለት ፊት ለፊት ሚስቱን ፈቶ ሄዶ ማግባት ነው እንጂ ሸርሙጣ ይዞ የሰው ሚስት የመን ባሏን ዘብስፋ የመን ባሏን አስቀምጣ የሰው ሚስት ይዞ መተኛት አይደለም። የሚስቱን ጓደኛ ማለት ነው። ገባሽ አይደለ?
ጓደኛሽ የመን ባል እያላት ነው ከአንቺ ባል ጋር የሆነችው?
አዎ፣ የመን ባሏን አስቀምጣ አላነሳም ብላ ባሏ የመን የመን አመቱ ባሏ።
አልነገርሽውም? አልነገርሽውም? ሀያት።
አቤት አቤት።
Focus አድርገሽ አዳምጪኝ። አንዳንድ ቆይ፣ አሁን ጭንቅላቴ እስካሁን busy ስለነበር አንድ ነገር ላይ ትኩረት ማድረግ አልቻልኩም ነበር። አሁን የእሷን ትኬት ካረጋገጥኩ በኋላ ሰላም ነኝ። አሁን focus አንቺ ላይ ትኩረት ማድረግ እችላለሁ። ልንገርሽ ባለቤትሽ ያለው ባልሽ ያለው በመጀመሪያ ደረጃ አለኝ ሀቢባ ባለቤትሽ ባለቤትክ እያልኩ ሳውራ ባለቤትክ አትበይ፣ ሚስቴ አይደለችም፣ ተፋተናል፣ ጨርሻለሁ ከእሷ ጋር አንደኛ። ሁለተኛ ሶስት ጊዜ አመጣሁት ያለችው ውሸት ነው ብሏል። ይኸው ስሚ።
እሺ ሰላም አቢባ፣ እንዴት ነሽ? ደህና ነኝ አልሐምዱሊላህ። አሁን record አድርጌልሽ የለሽም በሰዓት ላይ ማለት ነው። እና በመጀመሪያ አሁን ባለቤት አይደለችም ማለት ነው፣ ፈትቻታለሁ። ከተፋታን እየቆየን ነው ማለት ነው፣ ቆይተናል። እና ስለዚህ እርግጥ ባሌ ብላ ማንኛውም
አትጩይብኝ። እኔ ምን ላድርግ እንዴ?
ደግሞ አልካ
ምን አልሽ?
ድምፅ እሱ አይደለም።
ድምፁ እሱ አይደለም።
ስሚ።
ሂጅ አንቺ ደግሞ በጣም ውሸታም ነሽ እ
ለውዴስ ያስሚ ጠይብስ ነው። እኔ አልዋሽም እህቴ፣ እኔ ምስክር እያንዳንዱ
አዳምጪ ሀያት፣ አንቺ ሞኝሽን ፈልጊ። እሺ ዝም በይና አዳምጪ።
እሺ ሰላም ሀቢባ፣ እንዴት ነሽ? ደህና ነኝ አልሐምዱሊላህ። አሁን record አድርጌልሽ የለሽም በሰዓት ላይ ማለት ነው። እና በመጀመሪያ አሁን ባለቤት አይደለችም ማለት ነው፣ ፈትቻታለሁ። ከተፋታን እየቆየን ነው ማለት ነው፣ ቆይተናል። እና ስለዚህ በእርግጥ ባሌ ብላ ማንኛውም ባልና ሚስት እንደሚደራረገው አድርጋልኛለች። እኔ ደግሞ አልካርኳትም፣ እንደ ማንኛውም ሰው አድርጋልኛለች። ያው ግን ሶስት አራት የምትለው ዝም ብላ ነው። ማንኛውም ሰው ያቀኛል ደግሞ እኔ ማለት ነው። እና ስለዚህ ተመጣም ከዛ ሰው እያስኩ ነው የምመጣ። አንድ ጊዜ አንስታኛለች። ያንኑም ደግሞ ያነሳች በግማሽ ነው። እሷ እንዳለችው ሳይሆን የባህር ዳር 3000 ሪያል ከፍላልኛለች። የድንበር 2400 ከፍላለች። በአጠቃላይ ስንት ነው? 5400 ማለት ነው። ከዛ በመቀጠል መውረ
ከመቀጠላችን በፊት እሱ ነው አይደለም ሀያት?
አሁን ድምጡ መጣልኝ ማለት ነው። እሺ ግን ትክክል አይደለም።
ቆይ ቆይ ቆይ፣ አሁን ድምጡ ከመጣልሽ ያ ነው ዋናው። ቆይ አንዴ፣ እሱ በእያንዳንዱ ጊዜ ስመጣ ሴቶች ይዤ ነው የምመጣው። አንድ ጊዜ ግን አውርዳኛለች ነው ምን አርጋኛ አንስታኛለች። ከየት ነው ያነሳችው?
ለእህቴ ውሸቱን ነው እሱ የተናገረው መረጃ እያንዳንዱን የምስክር አለኝ አቀርባለሁ ምስክር። እኔ ከዛ ሐሰተኛ ሆናለሁ። ችግር የለም አይዴ ውዴ።
እሺ ዝም በይ guys። ገጠር ነው፣ ከብት ጠባቂ ነው፣ ግመል ጠባቂ ነው፣ ገጠር ነው፣ شبكة የለውም።
ላይ ተጓደኞቼ ጋር ተበድሬ 2000 ጨምራ የወረድኩት ማለት ነው።
Mute ሳረጋት እያበራች አስቸገረችኝ። አፍሽን ይበላሻል። Mute ሳረግሽ የምታነሺው አታንሺ mute ሽን።
ያ ደግሞ እና በመጀመሪያ አሁን ባለቤት እዚህ ተመጣም ከዛ ሰው እያስኩ ነው የምመጣ። አንድ ጊዜ አንስታኛለች። ያንኑም ደግሞ ያነሳች በግማሽ ያለችው ሳይሆን የባህር ዳር 3000 ሪያል ከፍላልኛለች። የድንበር 2400 ከፍላለች። በአጠቃላይ ስንት ነው? 5400 ማለት ነው ከዛ በመቀጠል መውረጃ ላይ ተጓደኞቼ ጋር ተበድሬ 2000 ጨምራ ነው የወረድኩትም ማለት ነው።
ሪያል።
እና ስለዚህ ያ ደግሞ ና ቶሎ ብላ አልቅሳብኝ ማለት ነው። ኢትዮጵያ ወርጄ 9 ወር ምናምን ታስሬ እስር ቤት
እና ቶሎ ብለሽ አልቅሰሽበት ነው ለካ ልጁን ያመጣሽው። ቱ ያለ እሱ መኖር አቅቷት።
አረቢያ ወርጄ 15 ቀን ሳላድር ዛሬ ካልወጣህ ወደዚህ ሀገር ብላ ስታለቅስብኝ ወጥቼ ጅቡቲ ገባሁ። ባህር ተዘጋብኝ ማለት ነው። ባህር ሲዘጋብኝ ጊዜ ጅቡቲ ሀገር ነው ስቀመጥ 25 ወር ገደማ ነው የተቀመጥኩኝ። አትመጣም ወይ እያለኝ ሌት ቀን የምትደውለው ታለቅሳለኝ።
በቃ ትመጣለህ ትመጣለህ ቦታ እኔና አንቺ አስቸጋሪ ነው። የመን ማለት በጣም ከባድ ነው። በዛኔ እኔ ካልተሳሰርን ማለት ነው። ስለዚህ ተነስቼ መጣሁኝ። በእርግጥም አንስተኛለች። ከመጣሁ በኋላ ኒካችን አሰርን። ባልና ሚስት ሆነን ስንኖር እየኖርን እያለ በጣም ጠባው አስቸጋሪ ነው። አራትና አምስት ቤት ቀይሬ ያለሁኝ ማለት ነው።
በአንቺ ጸባይ ምክንያት አራትና አምስት ቤት ቀይሬ ያለው እያለ ነው። አትስማማም ከሴቶቹ።
እዛ ሁላ ቤት በቃ ማንኛቸውንም ሴት እያረክ ነው ገብቶሻል። ማንኛውንም ሴት በቃ አይ ሴት
ምን እያረክ ነው?
የደበደብኳት ደግሞ ደብድቦኝ ለምትለው የአባራ ሚስት ሶስት አሉ በቤት ኪራያችን ማለት ነው። ሶስቶቹንም አድርገሃል አለች። የደበደብኳት ደግሞ በዛ ምክንያት ነው። ማንኛውም ባል እንደሚቀጣው አውቃጥቻታለሁ፣ ገርፌያታለሁ። እና ያለው ነገር ይሄ ነው። እኔ በመጀመሪያ አልከደኋትም። በዘመዶችሽ አቅርቤ ይፈረድብኝ ችግር የለውም። እንደ ባልና ሚስት እንደ ማንኛውም ሰው አድርገሻል። አዎ እኔ አልክድሽም። ግን አሁን የተለያየ ነው። በየጊዜው በየሰዓቱ በቃ ገጠርም ሄጄ በቃ ከል እንደዚህ እያረክ ነው፣ ገጠር ወረደህ እንትን እያልክ ነው። አስፈላጊ ከሆነ ደግሞ የምትለኝ ሁላ በዋስታ በለክልሻለሁ። ስርቧን ቆሻሻ ስርቧን ማለት ነው።
ልኳል፣ አሰማችኋል።
እና ይህን ይመስላል። ላይ በላይ መግባት አልችልም። ይቅርታ ሀቢባ፣ ሸበካ ያስገባኝም እንጂ ችግር የለውም ነበር ብናገር ደስ ይለኛል ማለት ነው።
Live ላይ መጥቼ ብናገር ደስ ይለኛል፣ ግን ሸበካ አያስገባኝም። ይቅርታ ሀቢባ አለ። ቆይ እኔ የምለው ሀያት የሰደብሽው እንዳለ ቆሻሻና ጸያፊ ስትድብ ልኮልኛል፣ forward አድርጎልኛል። ልክፈተው እዚህ ጋር።
ስሚ እህቴ፣ እኔ የሰደብኩት block ያደርገኛል። ገባሽ? በተደጋጋሚ 15 ቀን 20 ቀን እየቦለከኝ ይጠፋል። የት እየሄደ ነው? ባሌ ነው። ጠይቅ ሚስቴ ናት። ሚስት አይደለም።
ቆይ ሀያት፣ እያንዳንዱን ሴት፣ ቆይ እያንዳንዱን ሴት አድርገሃል ትይዋለሽ። አይን ያየውን ሴት ሁሉ አድርገሃል።
ውሸታም ስራውን ማመሰከረበት ይኸውና ይዞ ተኝቶ እኮ ተነቢዮ ብቅ አለ። ሀቢባ እኔ ሐሰተኛ ነኝ?
ራሱን የፖሰተው አንቺን ለማስቀናት እኮ ነው። እሱን የፖሰተውማ።
ራስ ነው ተሴጋ ተኝቶ እኮ ነው የፖሰተው። ሀቢብቲ።
እኮ በድብቅ አይደለም የተያዘው፣ ሆን ብሎ ነው። ሆን ብሎ ፖስቶ በራሱ ቲክቶክ ሴት አቅፎ ተኝቶ ፖሰተ። ይሄ ደግሞ መብቱ ነው።
ይህን ደግሞ ይሄንን የምልበት ምክንያት እሱ ሴት የሚለው ምክንያት ደግሞ ኢትዮጵያ የሰው ሚስትዬ ካሳ ክሻለሁኝ እና በጣም ሸርሙጣ ነኝ እያለ ይነግረኛል ማለት ነው። ገባሽ አይደለም? እና ለዛ እኔ አላም ነው እሰድበዋለሁኝ ማለት ነው።
የሴት ሚስት የሰው ሚስት ይዤ ካሳ ከፍያለሁ። ሀያት፣ የሰው ሚስት ይዤ ካሳ ከፍያለሁ ነው ያለው።
አዎ፣ ከፍዬ ፍየል ምናምን ታርጎኛ ባህል
ሚስቱን በካ
የሰው ሚስት እሱ ወሽሞ ማለት ነው እያለ ስለ እሱ ሸርሙጣነት ይነግረኛል ማለት ነው። በተደጋጋሚ ባንጋሊ ህማነኝ ባንጋሊ ወሽሜ ቤት ይዛልኝ እኖር ነበር ይለኛ አለኝ ማለት ነው። ገባሽ አይደለም? ግን ይሄንን ስለሚነግረኝ እኔ በጣም ጠየፈው ነበረ፣ ልቤን እየሰበረው ነበር። እና በምን እንዴት ልመነው? እሺ እኔ እንደ ማንኛውም ባል ሲቦልከኝ ሲጠፋ ስልኬን አላነሳም ሲለኝ 15 ቀን 20 ቀን ይጠፋል። ጠይብ የት እየሄደ ነው? እስኪ ባልሽ አሁን እንደዚህ ቢያደርግሽ እስኪ እንዴት ነው የምትይው? እሳደባለሁ አልሳደብም ማለት ሰድቤዋለሁ። እንደ ማንኛውም ሚስት እሱ የሚሰድበኛል፣ እኔም እሰድበዋለሁ። እሱ ያለኝ ነገር ቢወጣ አላወጣም እንጂ እዚህ ጋር እህቶቼ ወንድሞቼ እንዲሰሙት አልፈልግም እንጂ ብትሰሚ ይዘገንናል። እኔ
አንቺም የሰደብሽው ስድብ እኔ አላወጣም እንጂ በጣም ይዘገንናል። ለወንድ ልጅ የማይባሉ ቃላቶችን ነው ያልሽው አንቺም።
እንደ ባልና ሚስት ተሰዳድበናል። አዎ፣ እንደ ባልና ሚስት ተሰዳድበናል። እኔ አልክድም። ሶስት ያላመጣችኝም የሚለው ነገር ዋላሂ አላህ ሻሃዴ ነው። ድንበር ላይ እንደተያዘ ነግሬሻለሁ። በሁለተኛው ማለት ነው። ይሄንን ዋሽቶ ነው።
ማስረጃ ካላት ታቅርባለኝ። እኔ የፈለግሽውን እቀጣለሁ ሀቢባ፣ ማስረጃ ካላት ታቅርባለኝ።
ማስረጃ ከየት አመጣ? ስልኬን እኮ ነው፣ ጥንድ ስልክ እኮ ነው ሀቢባ የሰበረብኝ። ጥንድ ስልክ እኮ ነው። ከሰው እንዳልገናኝ ከዘመድ እንዳልገናኝ የሰበረብኝ። ማስረጃ እንዴት አድርጌ ከየት አመጣለሁ? ካመነ ያላመነ ሀስቢ አላህ። ነገ ነገ የውመል ቂያማ የሞት ቀን እፋረደዋለሁ እኔ እሱን ማለት ነው።
እዚህ በዱኛ ቢከለክለኝ፣ በዱኛ አሌ ቢለኝ ግን በአላህ ስም መዋሸት አይችልም። እኔ የአኬራ ገንዘቤ ነው በዱኛ የዋሸኝ ማለት ነው። ችግር የለም።
ሀያት።
ወይ።
ሰውየው በሰላም እኔ በቃኝ ብሎ መሄድ መብት አለው የለውም?
አለው። ግን እኔ ብሬን ይስጠኝ፣ ችግር የለውም እኮ ብሬን ይስጠኝ፣ የደበደበኝ መታከሚያ ይስጠኝ። ታምሜያለሁ፣ ታምሜያለሁ፣ ተሰው ጋር ተጠግቼ ነው፣ መስራት አልችልም። እኔ የኢትዮጵያ ሕዝብ የሚያውቅልኝ ቢኖር ማለት ነው። እኔ ይህ ዲፍተኝ ፈትቻታለሁ ይበል። አሁን እዚህ ሚዲያው ላይ ይምጣና ፈትቻታለሁ ሚስት አይደለችም ይበል። ከዛሬ 3 ወር በፊት አራተኛ ወርናችንን ያዝን አብረን ነበርን።
ይኸውልሽ ሀያት፣ እሱ ለእኔ ፈትቻታለሁ ብሎ voice ልኮ እኔ እዚህ ጋር ለህዝቡ አሰሙ አይደል? ባለቤትህ አትበይኝ፣ እሷ ባለቤቴ አይደለችም ፈትቻታለሁ አለ አይደል?
እሺ
ብሯን ግን ክፈል፣ እሺ ብሯን ግን ክፈል ስለው 5400 ሪያል ነው ያለብኝ እከፍላለሁ። እኔ ያለብኝ የማይካድ 5400 ሪያል ነው አለ።
አንድ ብር ከሱ አልፈልግም። ይህ ማልና ይቅርብኝ፣ እኔ ብሩ ማለት ነው። እኔ ሶስት ያላመጣሁ ከሆነ እያንዳንዷ እኔ በዝርዝር ነግሬሻለሁ። አንድ ነገር ውሸት እኔ አልጨምርባትም። እሱ ውሸታም ገሃባ ስለሆነ ለዛ ነው። ደግሞ ጨዋነቱ ጠየኩ። ጨዋ ማለት ፊት ለፊት ሚስቱን ፈቶ ሄዶ ማግባት ነው እንጂ ሸርሙጣ ይዞ የሰው ሚስት የመን ባሏን ዘብስፋ የመን ባሏን አስቀምጣ የሰው ሚስት ይዞ መተኛት አይደለም። የሚስቱን ጓደኛ ማለት ነው። ገባሽ አይደለ?
ጓደኛሽ የመን ባል እያላት ነው ከአንቺ ባል ጋር የሆነችው?
አዎ፣ የመን ባሏን አስቀምጣ አላነሳም ብላ ባሏ የመን አመቱ ባሏ።
አልነገርሽውም?
አረ ምስጢር አወጣች።
አልነገርሽውም ለባልሽ?
ያውቃል፣ ጠንቅቆ ያውቃል። ያወራሉ። ልኬልሻለሁ፣ record ዷን ፈትሃታለሁ እያለ ስትጠይቀው record ዷን እኮ ልኬልሻለሁ record ኡን።
በጣም busy ስለሆንኩ ሀያትዬ፣ በደንብ በጣም busy ስለሆንኩ አልሰማሁትም። ማሬ ወላሂ አልሰማሁትም።
Record ኣቸውን ልኬልሻለሁ የኔ ውድ። እና ይሄ እሱ መልካም ሰው ከሆነ፣ ጥሩ ሰው ከሆነ፣ አለሌ ካልሆነ እንዴት ብሎ የኔን ጓደኛ እየተኛ ፊቷን እየሸፈነ በሀገሯ ሙዚቃ እያቀናበ እንትን እያለ እየለቀቀ ነው ታለምወይ
እና ወላሂ እንደ ሴት በጣም ያማል። ሀያት ተረድቼ እንደ ሴት በጣም ያማል። ግን ጓደኛሽ መሆኗን በምን አወቅሽ?
ጓደኛዬ ናት። Record ታስገድልሃለህ እያለ ብዙ ነገር እያቀበለችው እሱም record እየጻፈላት እየተጣጣፉ record ኣቸውን ልኬልሻለሁ። ገባሽ አይደለም? ጠጉሯን እያሳየ እኔ ጓደኛዋ ስለሆንኩ እንደማውቃት ስለሚያውቅ ጠጉሯን እያወጣ በፊቱ እየሸፈነ አይተሻል ማለት ነው። እና ደግሞ
ቪዲዮ ላይ አይቼዋለሁ። እሱ ቲክቶኩ ላይ የፖሰተውን የላክሽልኝ ቪዲዮ ላይ የእሷን ፀጉር ለብሶ አብሯት ተኝቶ ፀጉር እንደዚህ ለብሶ ያለውን ቪዲዮ እየዘፈኑ ምናምን አንገቱ ስር ተኝታ አይቼዋለሁ። እንደ ሴት እሱን ቪዲዮ ማየት በጣም ያማል።
እኔ የእሱን ቆሻሻ አላወራም እንጂ ስራ ሄጄ ስመጣ ምን አድርጎ እንዳገኘሁት እኔ ግን የእሱን ቆሻሻ ነገር እያንዳንዱ አላወራም። አላህ ይጠይቀው ማለት ነው። አላህ እጄ ይጣለው፣ አላህ ይጠይቀው። እኔ ከሱ ብር አላገኝም። የእናቱ ልጅ ወንድሙ የእናቱ ልጅ ሀያትዋ ይሄ ሸርሙጣ ምንም አያደርግልሽም፣ ታይ ታይ ብርሽን አትክፈሊ ለሱ ይግደሉት፣ እስር ቤት ይግደሉት ብሎኛል ወንድሙ ሁሴን እንድሪስ፣ ወንድሙ የእናቱ ልጅ ማለት ነው። ይግደሉት፣ ሪያድ መጥቶ የማንንም ሴት ሲያልል ነው የሚውለው ሲሉኝ ወላሂ አላምንም ነበረ በጭራሽ። በአይኔ እስከማይ ድረስ ወላሂ ነው የምልሽ ሀቢባ አላመንኩም። በአይኔ ሳይ ብቻ ነው ያመንኩት። እኔ በጣም ነበር የማምነው፣ ያደርጋል ብዬ አላስበውም ነበር። የፈለገ ስብከት ቢያመጡልኝ ወደ ዞር በሉ ብዬ ነው የምቦልካቸው ማለት ነው። ገባሽ? ይሄን ሁሉ መስዋዕትነት ከፍሌለት ዛሬ በዚህ ልክ ተዋርዶ አልሎ አውርዶ በዚህ ልክ ነው ያየሁት። ሚዲያም አይቶታል። ስለዚህ ውሸታም ነው። አልፈታኝም። ሁለት ኒክ አለን። አዲስ እንዳመጣኝ ፈታሁሽ ብሎ በረጃአቱ ብሎኛል። ገና ወሬ ወርታ ይሆነኝ አሁን ከ3 ወር በፊት አብረነን መቼ ነው ፈታኝ?
ቆይ ልጥራው። አይ መምጣት አለበት።
ወላሂ በጣም ውሸታም ነው። በጣም ውሸታም ገሃባ ሸሌ የማይታመን ውሸት እኮ ነው ውሸት። እኔ ሽርጡ ብቻ 25 ሽርጥ ነው። ሁለቱ ሽርጥ አስቀሩበት አይነ ሆነ ሲሄድ ማለት ነው። ወላሂ ነው የምልሽ። ሽርጡ ብቻ ሰዓቱ፣ ሽቶው ለሱ ሀዲያ ባሌ ብዬ ተገጠር ሲመጣ ሻሜን አብርቼ ስንት ነገር አድርጌ ስንት መስተዋት አስመስዬ ቤቴን ፈርሼ ቪዲዮ ይታያል። ይሄ ገሃባ ሸሌ።
ኧረ አይባልም። ወይኔ እናት።
ተሰው ሚስት ሌላ ደግሞ ተሰው ሚስት ላይ አይወርድም። የቆሻሻነቱ ማለት ነው። አንገትን እኮ የሚቆረጥ ነው ወላሂ። ይህ አንገትን በቆረጠ ያ ረቢ ኢንሻአላህ። እኔ በዚህ ልክ ተልከስክሼ አልገኝም። ያሰደበኝ ደግሞ የራሱ ስራ ነው። ሰድቤ ምንም አልዋሽም። ስሜታዊ ሲሆን ስናደድ ተገንዘብ ያንጣር አፋዛ እየቀየርኩ የአረብ ሀማም ምግብ ቅዳት እየሰራሁ የሴት አፋዛ የአሮጊት አፋዛ እየቀየርኩ አስቢ ያውቀ ሰው ማመን በዚህ ልክ።
ሀያት፣ ሀያት፣ ይኸውልሽ እንደዚህ እየተሳደብሽ ከሆነ አይመጣም። እንደዚህ የምትሳደቢ ከሆነ አይመጣም። እሺ አትሳደቢ። አሁን አንገቱ መቆረጥ አለበት ልንገርሽ፣ አንገቱ መቆረጥ አለበት ስትይ ሰማሁ። ይህንን ከሰማ ይህንን ሰምቶ ይህ ሰውዬ እንዴት ነው ከአንቺ ጋር አንቺ የደረስሽበት እንዴት ይደርሳል? አንገቴን ታስቆርጠኛለች፣ ታስገድለኛለች ብሎ ይፈራል ለነፍሱ። አይደርስም።
እና አሁን እኔ በሱ ላይ ብሄድ ሀቡ፣ እኔ በሱ ላይ ብሄድ እስኪ አስቢ፣ እኔ በሱ ላይ በዚህ ልክ ቆሽሼ ቢያገኘኝ አያርደኝም፣ አይቆርጠኝም? ምንም እንኳን ለምንም ጥፋቴ ነው። ስልኬን እየሰበረ፣ እግሬን እየጠመዘዘ፣ ስንት ልብሴን እየቆራረጠ ልኬልሻለሁ። አላየሽ ከሆነ አላውቅም። ስልኬን
ልብስሽን አይቼዋለሁ። ልብስሽን የቀደደውን ይኸውልሽ፣ የራያ ልብስ የቀደደውን ቪዲዮ ቀርጸሽ የላክሽልኝን ሌላውን እቃ እንዳይበዛብኝ ኢጃዛ ቤት ስቀይር እዛው ጥዬው መጣሁ። ይሄን ነው ይዤ የመጣሁት ብለሽ የላክሽልኝን አይቼዋለሁ። ግን ሀያት፣ እንደ እህት አንድ ነገር ልንገርሽ፣ ያለሽበት ነገር ጥሩ አይደለም። አንድ ነገር ግዴታ እስከ መጨረሻው የኔ ካልሆነ አይባልም። ሰዎች ከህይወትሽ ሲወጡ ሲሄዱ ልቀቂያቸው ይሄዱ፣ ልቀቂያቸው ይሄዱ። አንቺ ብዙ ነገር ሆነሽለታል፣ ግን ሄደ ሄደ፣ ሌላ ሴት የገዛ ጓደኛሽ ወሰደችው። በቃ ጦስሽ ጥንቡሳስሽ ይውሰድ። አንቺ ላይ ሊመጣ የነበረ በሽታም ሆነ አደጋ ጦስሽ ከሱ ጋር ጥርግ ብሎ ይሄድልሽ። በቃ ሄደ፣ ተዩ።
እሺ ውዴ፣ እኔ እሱን ባልና ሲጀመር የማልፈልገውም እኔ ብሬን ብቻ ይክፈለኝ። እየደበደበ በጎኔ ላይ የመታኝ፣ በእርግጫ በቶንሲል የመታኝ ወላሂ ነው የምልሽ። አንድ አፍታ እንኳን መቀመጥ አልችልም እና በሽተኛ ነኝ። ብሬን ይስጠኝ ልታከም። ተዳኖ ዳኖ ታልዳንኩም የኢትዮጵያ ሕዝብ ልታውቁልኝ የሚገባ ታምሜ ብሞት እሱ ነው ገዳይ።
እኮ ለዛ እኮ ነው አሁን ገንዘብሽን ለማስመለስ እኛ እንደራደራለን ከእሱ ጋር ገንዘብሽን ለማስመለስ። ግን አንቺ
ሲጀመር እሱ ጋር እሱን ባለ ብዬ እንግዲህ ወዲያ እኔ ባላህ ስምል ያለሁ ሌላ እንዴት ገብቼ እኔ አላህ ሻሃዴ ልቤን ሰብሮታል። ልብ ብርጭቆ ነው። ያ ብርጭቆ ተመልሶ አይጠጋገንም። እየወጋሽ እየወጋሽ አደማሻል እንጂ ተጠጋግኖ እኔ እና እሱ ኑሮ መያዝ አንችልም። እኔ ይሄንን ትናንትና መመለስ አልችልም ብዬሻለሁ። እሱ ጋር እኔ አልመለስም። ተመለሽ ራሱ አልመለስም።
ሀያት፣ ሀያት፣ እኔ ተመለሽ፣ እኔ እንደዚህ ተሰብረሽ ተጎድተሽ እያየሁ ተመለሽ የምል አስመሳይ ሰው እኮ አይደለሁም። እኔ አሉ አስመሳዮች፣ አስታራቂ አስታራቂ ደግ ምናምን ለመባል አስታርቀው ቢገዳደሉ እንኳን ነገ እኔ የማትፈልጊው ቦታ ላይ ታረቂ ብዬ የማስገድድ፣ ለመወደድ አስታራቂ ለመባል ብዬ ሰው የማይፈላለጉ ሰዎችን የማስታርቅ ሰው አይደለሁም። እኔ ልወደድ ባይ አይደለሁም። ልወደድ ባዮች ናቸው የማይፈላለግን ሰው አስታርቀው ወንዱ ሴቷ ላይ አሲድ የሚደፋ ወይ ወንዷ ወይ ሴቷ የወንዱን ብልት የምትቆርጥለት። ለምን እንደሆነ ታውቂያለሽ? የማይፈላለጉ ሰዎችን እነሱ ሚዲያ ላይ እንዲመሰገኑ አስታራቂ እንዲባሉ ብለው የማይፈላለጉ ሰዎችን በግድ የሚያስታርቁት። ከዛ እነሱ ምን አገባቸው? እነዛ ሰዎች ቢገዳደሉ ባይገዳደሉ they don't care። አንድ ሚዲያ ላይ አስታራቂ ተብለው ተመስግነዋል። ያንን ብቻ ነው የሚፈልጉት። ገባሽ? እኔ ሰዎችን ያለ ፍላጎታቸው አስገድጄ የማስታርቅ ሰው አይደለሁም። እኔ ግን እያወራ ያለሁት ስለ አንቺ የአይምሮ ጤና ነው። አይምሮሽ ጤና እንዲሆን ከፈለግሽ ይህንን ሰውዬ መርሳት አለብሽ። ያደረግሽለትን ውለታ መቁጠር ማቆም አለብሽ። ሀያት አዳምጪኝ። ምንም ነገር እናደርጋለን ለሰዎች በህይወታችን አምነንበት ወደን ፈልገን ፈቅደን ለሰዎች ምንም ነገር ልናደርግ እንችላለን። ገንዘብሽን እንጠይቀዋለን። Of course ካልመለሰ ፎቶ አለ፣ ቪዲዮ አለ፣ ሙሉ ቲክቶክ ላይ ሌባ ሌባ እየተባለ ይጥለቀለቅለታል። እኛ የሴቶች ጉዳይ አንፈታውም ብርሽን ካልመለሰ ግን በግድ አብረክ ሁን ልንለው አንችልም። ገንዘብሽ ነው፣ ሀቅሽ ነው። የሰው ሀቅ ምንም አያደርግለትም። እንዲመልስ እንጠይቀዋለን። አሁንም ቪዲዮ አረግለታለሁ እንዲመጣ። ግን ይኸውልሽ እንደዚህ ግን ግግብ አትበይ፣ አይምሮሽ ይጎዳል። ይሄ ሊለቅ ይችላል። Over እንትን ስትይ፣ over ስትበሳጭ ይሄኛው ጧ ብሎ ሊፈነዳ ይችላል። በቃ አታሰላሲ። ማሰላሰል ጥሩ አይደለም። ያደረግሽለትን ነገር ምናምን፣ የሆንሽውን ነገር፣ ለሱ የከፈልሽውን መስዋዕትነት ባሰብሽው ቁጥር ንድድድ ያለች ትጨሻለሽ እና ያ አንቺን ነው የሚጎዳሽ። በጣም nervous እየሆንሽ ነው። አታሰላስይ። ይሄንን ይምጣ ይምጣ የምትሉት እናንተ የሰው ባል ለማየት ነው አይደል? እሷ እንደሆነ ከዚህ በኋላ አትፈልገው። Follow ሊያደርጉትና ይመጣላ ግር ብለው follow አድርገው ለማየት በቃ ሌላ ነገር እኮ አይደለም። ይምጣ ይምጣ የሚሉት comment ላይ ሌላ ምንም እኮ አይደለም። Follow ሊያደርጉትና ለማየት በቃ ወንድ የማየት ጥማታቸው፣ ወንድ የማየት ጉጉታቸው። እኔ ስላንቺ ነው።
ግድ የለም አቡዬ፣ ይሁት ችግር የለም። አይደ ይሁት በዚህ ልክ የተዋረደ
ያንቺ ከዚህ በኋላ እኮ ያንቺ አይደለም እኮ ሰውዬው ያንቺን ፍቃድ አይጠይቁም።
ለእኔ አይደለም፣ ችግር የለም። ይህን ብቻ መዝግቢና ያዥልኝ ፈትቻታለሁ ያለውን ማለት ነው። ነገ ጠዋት ባገባ እኔ ተጠያቂ አይደለሁም።
አዎ እኮ ያው እንዲህ ነው እንጂ መጀገን። ነገ ጠዋት ባገባ መጥቶ እንዳይጠይቀኝ አየሽ፣ እየጀገንሽ ነው። አሁን ምክሬ ገና ካሁኑ እየሰራ ነው። አይሻ።
እኔ የሞተው አባቴ ቢመጣ በአካል የሞተ ወንድሞቼ ቢመጡ እኔ እህቶች በሞላ ተቀብር ተነስተው ቢመጡ እሱ ጭን አልገባም። ለምን የተረከሰ ርካሽ ዙባላ ስለሆነ የወደቀ ነገር እኔ አላነሳም። እንግዲህ ዙባላ ይሄ ቆርኬ ቆርኬ አሁን እንዴ ነው ጠጥቶች ጣል ነው የምታደርጊው? እኔ ጥዬዋለሁ። እኔ ጋር እኔ እንግዲህ ወዲያ ሰማይ ብትወጣ አታገኝም። እንደኔ ያለ ሴት አታገኝም። እኔን መሆን አትችልም ያቺ ሴት። ይኸው ሂድ መንገዱን ጨርቅ ያርግልኝ። አልሐምዱሊላህ እንኳን ፈታኸኝ። በልቶካድ የናጡነካሽ እንደዚህ ሰው አይቼ አላውቅም። ወላሂ ምንም ምስክር አመጣለሁ አሌ ቢል ማለት ነው።
ሀያት ተረጋጋሽ አሁን?
ወይ አልናደድም፣ እረጋጋለሁ። ችግር የለውም። ለምን
ውሃ ማሬ፣ ውሃ ጠጪ እስቲ።
እሺ።
ሀያት WhatsApp ሽን check አርጊ፣ mute አርጊ እና እዚህ check አርጊ WhatsApp።
ወይ
እንኳን 5000 1000ም ቢሆን ከባድ ነው።
ስጦታ expectation hurt ማለት ይሄ ነው። Expectation hurt በአማርኛ ሲተረጎም ከሰዎች መጠበቅ እንደዚህ ይጎዳል። ከሰዎች ጠብቃችሁ ነገ ጥሩ ሰው ይሆኑልኛል፣ ነገ ብድሬን ይመልሳሉ ብላችሁ ብራችሁን፣ ጉልበታችሁን፣ ጊዜያችሁን፣ ፍቅራችሁን ትሰጡና እነሱ እናንተ እንደሆናችሁላቸው ሳይሆኑ ሲቀሩ expectation ኣችሁ ይጎዳችኋል። ለዚህ ነው don't expect too much from people። ከሰዎች በጣም ብዙ አትጠብቁ። በቃ እናንተ ስለፈለጋችሁ አድርጉ። ፍቅራችሁን ስትሰጡ እናንተ ስለፈለጋችሁ፣ እኔ ስለፈለግኩ ሰጠዋለሁ። በበቃው ሰዓት በቃኝ ባለ ሰዓት የመሄድ ሙሉ መብት አለው።
በፍቅር ሰዓት over ትሰጡና ከዛ ያ ሰው በቃ
ወይኔ ነው።
ፈቀረኝም እድሌ ነው፣ የሆንኩለት ሰው አልሆነልኝም፣ እድሌ ነው። ያ ሰው እኔ ውደጂኝ ብሎኝ አይደለም የወደድኩት፣ እኔ ፈልጌ ወደድኩት፣ እኔ ጥሎብኝ ወደድኩት። ያ ሰው እኔ ስለወደድኩት ብቻ ለምን ግዴታ ይኖርበታል ከኔ ጋር የመኖር? Why?
ትክክል።
መቼም አያቆምም። ሁሌ ሁሌም ይቀጥላል። እኛ ራሳችን ላይ ካልሰራን፣ እኛ ራሳችን ላይ መስራት አለብን። ለሰዎች ፍቅርም ሆነ ምንም ነገር ስንሰጥ ከነሱ መጠበቅ የለብንም። ይሄዳል። የሰው ልጅ ባይከዳሽ እንኳን፣ እዚህ ምድር ላይ ባይከዳሽ፣ ክህደት ባይፈጸምብሽ እንኳን በሞት ሲሞት ጥሎሽ ይሄዳል። መቼም የማይሞተው ግን ፈጣሪ ነው አይደል? መቼም ትቶሽ የማይሄድ የማይለይሽ የፈጠረሽ አምላክ ወደዚህ ምድር ከላከሽ ወደ ራሱ እስከሚወስድሽ ድረስ መቼም አይተውሽም። ፈጣሪ የፈጠረሽ አምላክ ምንም ይሁን ሃይማኖትሽ ፈጣሪ ያለሽ የፈጠረሽ አምላክ አላል። አንቺ ተፈጥረሽ ነው፣ አልተመረትሽም። በድርጅት አልተመረትሽም። ተፈጥረሽ ስለሆነ የፈጠረሽ ፈጣሪ አለ፣ የፈጠረሽ አምላክ አለ። እሱ መቼም ትቶሽ፣ እናትና አባትሽ እንኳን ትተውሽ ይሞታሉ። ወደዚህ ምድር አምጥተውሽ ትተውሽ ይሞታሉ። ፈጣሪ ግን ትቶሽ አይሞትም። ስለማይሞት እሱ ዘላለማዊ ስለሆነ የፈጠረሽ አምላክ ከጎንሽ አለ። ሰዎች ከህይወት ሄዱ ብለሽ እንደዚህ መንገብገብ፣ አሁን አንቺ በጣም ቁጭት ላይ ነው ያለሽው። እንዳይቆጨን ስንሰጥ over አንስጥ። ለማንም ሰው ከሚገባው በላይ መስጠት የለብንም። አንቺ ለሱ ከሚገባው በላይ ነው የሰጠሽው። ለማንም ሰው ከሚገባቸው በላይ ፍቅር፣ ከሚገባቸው በላይ ያለንን ሁሉ ስንሰጥ ባዶ እጃችንን ቀርተን እንደ ሸንኮራ መጠው ጥለውን ይሄዳሉ። እንደ ማስቲካ አኝከው ጣዕማችን ሲያልቅ ጥለውን ይሄዳሉ። ስለዚህ ምንም ነገር በልኩ ነው መሆን ያለበት። አንደኛ። ሁለተኛ የሰው ልጅ አንድ ቀን ጥሎን እንደሚሄድ ማወቅ አለብን። ብቻችንን ብቁ መሆን አለብን። ገባሽ ሀያት? እንዴ አንድ ሰው ዘላለም በጣም የሚጎዳ ነገር ነው። አንድ ሰው ዘላለም አብሮኝ ይኑር አይባልም። ሲበቃው ይሄዳል። ይህንን ይኸውልሽ፣ ይህንን እኛ እንዳንጎዳ፣ ሰዎች ከህይወታችን ሲወጡ እንዳንጎዳ አስቀድመን ማወቅ ያለብን ነገር ነው። ሰዎች አንድ ቀን ይሄዳሉ። ይኸውልሽ አይደለም ባል ባዳ ወንድ ቀርቶ የወለድናቸው ልጆች አንድ ቀን ይሄዳሉ። ልጆቼ አድገው ዩኒቨርሲቲ ብለው ሌላ ሀገር ሄደው በህይወታቸው፣ በትምህርታቸው፣ በጓደኞቻቸው busy ሆነው በሳምንት አንድ ቀን ሊያወሩኝ ይችላሉ። ልጆቼ አምጬ የወለድኳቸው እንደዚህ ለእነሱ እየኖርኩላቸው ያላቸው ልጆች ሲያድጉ ወደ ሌላ ሀገር ለዩኒቨርሲቲ ለትምህርት ሲሄዱ፣ ፍቅረኛ ሲይዙ፣ በህይወታቸው busy ሲሆኑ ለበዓላት ብቻ ሊደውሉልኝ ይችላሉ። ወይም በሳምንት አንድ ቀን፣ በ15 አንድ ቀን ብቻ ደውለው ማሚ እንዴት ነሽ ሊሉኝ ይችላሉ ልጆቼ። ስለዚህ የሰው ልጅ ሰው ሆኖ የማይቀየር፣ ሰው ሆኖ የማይተው የለም። ይሄዳሉ። ሰዎች ሁሉ ከህይወታችን አንድ ቀን ጊዜያቸው ሲደርስ ይሄዳሉ። ባይክዱን ሊሞቱ ይችላሉ። ገባሽ? ስለዚህ አንቺም እንደዚህ መጣበቅ ያለብሽ፣ እንደዚህ መቼም እንደማይተውሽ መተማመን ያለብሽ በፈጠረሽ አምላክሽ እንጂ በሰው ልጅ በሚሞት ነገ በሚሞት የሰው ልጅ ይህን ያህል ተማምነሽ እንደዚህ ገብገብ ቅጥል ልትይ አይገባም ሀያት። እሺ።
እሺ ውድ አመሰግናለሁ። ላ እኔ እኮ ግርም የሚለኝ በጣም እሱን አምኜ ለእሱ የከፈልኩት መስዋዕትነት በዚህ ልክ ያኔ በቃ የውለታ መንስኤ ይሄ መሆኑ በጣም ያሳዝናል። የሆነ እኔ ለሱ ብዬ አይደለም የማለቅሰው፣ ለሱ ብዬ ሳይሆን ስራዬ እሱን ማመኔ፣ በዚህ ልክ በዚህ ደረጃ እሱን ማግኘቴ በዚህ ልክ አላሰብኩትም ነበረ። ወላሂ በዚህ ልክ በጭራሽ ገምቼው አላውቅም።
ሀያት፣ እኔ እንደ ሴት ልንገርሽ፣ በጣም ያንገበገበሽ ከገዛ ጓደኛሽ ጋር በጣም ያስጠላል።
በጣም በጣም አጸያፊ ነገር ነው ያደረገው ነገር። ቪዲዮ ላይ ያቺ ሴት ሌላ ሴት ብትሆን it's okay። ማንም ሰው ሲበቃው ሄደት ያለሽ ከገዛ ጓደኛሽ ጋር ስለሆነ ያስጠላል፣ ይደብራል፣ ያማል። ግን ያማል ብለን ዘላለም እኝኝኝኝ ስንል አንኖርም። ህይወት ይቀጥላል። አንቺ ወጣት ነሽ፣ ቆንጆ ነሽ፣ ተፈላጊ ነሽ። ይብላኝ ለሱ የመሰለች ልጅ ላጣ እንጂ አንቺ ነገ ሀዘንሽን ረስተሽ ሰርተሽ ህይወትሽን ለውጠሽ የተሻለ ቦታ ላይ ስትደርሺ ይቆጨዋል። እችን የመሰለች ልጅ ነው ያጣሁት ይላል። ግን አንቺ አሁን እኝኝ እያልሽ ስትነፋረቂ የምትኖሪ ከሆነ ህይወትሽ አይለወጥም። ነገ የሆነ ቦታ ላይ ደክርተሽ ሲያይሽ እንኳንም ታውቋት እችንማ ይሄኔ ከእሷ ጋር በሆነ እስካሁን እንደዚህ አይነት life ላይ ነበርኩ ይላል። ግን አንቺ ሰርተሽ ህይወትሽን ለውጠሽ የተሻለ ቦታ ላይ ሆነሽ ሲያይሽ፣ ከፍታ ላይ ሆነሽ ሲያይሽ ወይኔ ከእሷ ጋር ባልለያይ እኮ ከእሷ እኩል ዛሬ ጥሩ ህይወት ላይ ነበርኩ ይላል። ይቆጨዋል። ገባሽ? ብርሽን ካልመለሰ ምን እናድርገው? ንገሪኝ። ስለ ብርሽ ከሆነ የሚያሳስብሽ።
እኔ ብሬን ካልመለሰ አላህ ይፋረደኝ። ፍርዱን ላላህ ተዋለሁ። ላሁን ፈርቶ ግማሽ ብር እንኳ አብሮ ታላቅ ጋር ሆኖ የከፍለኝ ከሆነ ይክፈለኝ። አላህን ካልፈራ ፍርዱን ላላህ ትቻለሁ። ምንም ወየት እንዴት አደርጋለሁ? እህቴ ምንም ማድረግ አልችልም። እያንዳንዷ የተናገርኳት ግን እውነት እንደሆነ ሁላችሁም ልታውቁልኝ ይገባል።
ሸበካ እምቢ ብሎኝ ነው ልገባ እየሞከርኩ ሸበካ እምቢ ብሎኝ ነው እያለ ነው። ቆይ እሺ ልንገርሽ፣ ብርሽን ካልሰጠበቀው ስልኩን ሰተሽኛል። አድራሻውን የምታውቂ ከሆነ አድራሻውን ካሰጠሽኝ እኔ እንዲያዝ ማድረግ እችላለሁ።
ኃይል ነው ያለው፣ ኃይል ነው ያለው። ተተያዘልኝ ደስ ይለኝ።
አዎ አንቺ ከፈለግሽ
እፈልጋለሁ።
ምንም ችግር የለውም። ብሩን አልከፍልም ካለ አንቺ በቃ ብሬን የማይከፍል ከሆነ እያዝልኝ ካልሽ እኔ ላረግልሽ እችላለሁ። እሱ
በወንጀሉም የመታኝ ራሱ ቪዲዮ አለሽ አይደል? ልኬልሻለሁ። ስልኬን እንዴት አድርጎ እንዴት እንደደበደበኝ የራሱ
አላክሽልኝም። ሀያት የላክሽልኝ የተሰበረ ስልክ ነው። ታይ ያላክሽውን ላኳት።
ህግ ፊት እኔ እጄን ሰጥቼ ብቀርብ ሊገኝልኝ ይችላል በካሜራ ገባሽ? እንዴት እንዳሰቃየኝ እንዴት እንዳደረገኝ እጀ ደሙ
ሀያት፣ አንቺም ባህርተኛ እሱም ባህርተኛ፣ ህገ ወጥ ሆነሽ ቤት በኩል ልትከሽ ይፈልገሽ ነው። ቤት በኩል በምን በኩል አንደኛ፣ ሁለተኛ ደግሞ የተሰበረ ስልክ ስልኬን እሱን የሰበረው ብለሽ ላክሽልኝ እንጂ እሱ ይስበረው ማን ይስበረው እሱም ፈጣሪ ነው የሚያውቀው። እኔ ይኸውልሽ ምንም ነገር በመረጃና በማስረጃ ነው ማምነው። ይኸውልሽ በመረጃና በማስረጃ ነው ማምነው። ብሩን ራሱ ስላመነልኝ ነው። አንቺ ማስረጃ አላቀረብሽም። ራሱ ግን አዎ አምጥታኛለች። ስንት ብር ነው ያመነው? አላሰላነውም። Even ያመነውን ቆይ ግን እሰጣታለሁ። መቼ ጊዜውን ነው እንድትነግሪኝ። ቆይ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሻቢባ እንዴት ነሽ? ሰላም ነው? እኔ ሰላም ነኝ አልሐምዱሊላህ።
ስንት ብር ነው? ቆይ።
እሺ ምን አለች ሻሪያ እሷ? እሺ ሰላም ሀቢባ እንዴት ነሽ? እኔ ደህና ነኝ አልሐምዱሊላህ። ከዳርጌልሽ የለሽም በሰዓት ላይ ማለት ነው።
ቆይ።
እና በመጀመሪያ አሁን ባለቤት አይደለችም ማለት አጥቻታለሁ። ከተፋታን እየቆየን ነው ማለት ነው፣ ቆይተናል። እና ስለዚህ በእርግጥ ባሌ ብላ ማንኛውም አድርጋልኛለች።
እኔ 5400 ነው የማውቀው።
እኔ ደግሞ አልከርኳትም፣ እንደ ማንኛውም ሰው አድርጋልኛለች። ያው ግን ሶስት አራት የምትለው ዝም ብላ ነው። ማንኛውም ሰው ያቀኛል ደግሞ እኔ ማለት ነው። እና ስለዚህ ተመጣም ከዛ ሰው እያስኩ ነው የምመጣ። አንድ ጊዜ አንስታኛለች። ያንም ደግሞ ያነሳች በግማሽ ነው። እሷ እንዳለችው ሳይሆን የባህር ዳር 3000 ሪያል ከፍላልኛለች።
3000።
የድንበር 2400 ከፍላለች።
2000።
አጠቃላይ ስንት ነው? 5400 ማለት ነው። ከዛ በመቀጠል መውረጃ ላይ ከጓደኞቼ ጋር ተበድሬ 2000 ጨምራ ነው የወረድኩት ማለት ነው።
7000። 2000 7400 total።
እና ስለዚህ ያ ደግሞ ና ቶሎ ብላ አልቅሳብኝ ማለት ነው። ኢትዮጵያ ወርጄ 9 ወር ምናምን ታስሮ እስር ቤት ሳውዲ አረቢያ ወልጄ 15 ቀን ሳላድር ዛሬ ካልወጣህ ወደዚህ ሀገር ብላ ትታለቅስብኝ ወጥቼ ጅቡቲ ገባሁ። ባህር ተዘጋብኝ ማለት ነው። ባህር ሲዘጋብኝ ጊዜ ጅቡቲ ሀገር ድረስ ስቀመጥ ወደ 5 ወር ገዳማ ነው የተቀመጥኩኝ። አትመጣም እያለኝ ሌት ቀን ነው የምትደውለው፣ ታለቅሳለች።
ስለዚህ ሀያት 7400 ይመጣል። ያመነው ራሱ በአንደበቱ 7400 ሪያል ብቻ ነው። ስለዚህ ይህንን ብር ክፈል ነው እኛ የምንለው። ገባሽ?
እህቴ እሱ ዋሽቶ ነው። ባህረተኛ የሚቀበል ሰው ይሄንን ያውረው። ያመጣሁት እኔ ሴት ይዞ እንደመጣ
አምኖ ሀያት ይህንንም አምኖ ከከፈለ አልሐምዱሊላ ብለሽ ተመስገን ብለሽ ተቀበይ።
እሺ ደስ እንዳላችሁ።
ወይ ከዛ ውጭ ይኸውልሽ ስሚማ፣ ከዛ ውጭ ወደሽ ፈቅደሽ ለሰጠሽው ብር የሚያስመልስ የትኛውም ህግ የለም። እኔ አንቺ አንጀትሽ ቅቤ እንዲጠጣ ነው። እኔ እዛ የማውቃቸው ሰዎች አሉኝ። አድራሻውን ብቻ ስጭኝ ላስይዝልሽ፣ ይህን ላርግልሽ፣ አንጀትሽ ቅቤ እንዲጠጣ እንድትረኪ እንጂ ወደሽ
ብሩን እሱ ይከፍለኛል ብዬ አልጓጓም። ያመነውን ራሱ አይከፍልም። ብያዝልኝ እኔ ደስተኛ ነኝ። ይሄንን አሁን ራሱ ያመነው ብር እኔ ምንም አይደለም። እንሻላ ባላህ ዘንድ እፋረደዋለሁ። እኔ ይሄን ብር ልስጣት ቢል ራሱን ያልፈልገውም። ለምን ብትይኝ እሱ ውሸታም ነው፣ ዋሽቶ ነው፣ አይከፍልም። የሚከፍል አይደለም ውዴ፣ ስለማውቀው
ከከፈለ ይኸውልሽ፣ ከከፈለ አይያዝ ይስራ። ካመነ እሺ ይሄን ያህል ጊዜ ስጡኝ እከፍላለሁ ካለ ይክፈል። ሰውየው ብሩን ሰርቶ ይክፈል። እምቢ ካለ አልከፍልም ካለ በቃ እንዳልነው እናደርጋለን። በተረፈ አንቺም ህገወጥ እሱም ህገወጥ። ሳውዲ የትኛው ህግ ነው እናንተ የሚዳኛችሁ? በየትኛው ህግ ነው የምትከሽው? ሁለትሽም ባህርተኛ ሞኝ ይኸውልሽ፣ ብልጥ የያዘውን ይዞ ነው የሚያለቅሰው። ብርሽን ትፈልጊያለሽ። 7400 ሪያል በአንደበቱ ያመነው አለ። በሱ እሱን አምኖ 7400 ሪያል 2 ወር ስጡኝ 3 ወር ስጡኝ ካለ እሺ ብለን ሰርቶ ይክፈል። ከከፈለ ካላስ ማስያዝ የለም ገለመኔ የለም። እምቢ አልሰጥም ካለ ግን ከፈለግሽ እንዳልነው እናደርጋለን።
እሺ ደስ እንዳለሽ። ግን እኔ ቢያምነኝ አይክፈለኝ ግን
ወዳ ፈቅዳ ነው የሰጠችው። ይኸውላችሁ ብሬንም አይክፈለኝ ግን ይያዝልኝ እያለች ነው። That means ከጓደኛዋ ጋር ስለሆነ የተዋት እሷን ማግጦ እሷን ትቶ ከጓደኛዋ ጋር ስለሆነ እየባለገ ያለው ከጓደኛዋ ጋር ስለሆነ ያ አናዷት ለመበቀል ነው የፈለገችው። ገባችሁ? ብሩንም ባይከፍለኝ ብቻ እሱ ይያዝልኝ። You see፣ እኔ ደግሞ ብርሽ እንዲከፈልሽ ነው የምፈልገው። ብርሽን እምቢ ካለ ነው ብሩ ይጠቅምሻል። ብሩን ህይወትሽን ትቀይሪበታለሽ። ብሩን ብትፈልጊ መኖሪያ ፍቃድ ታሰሪበትና ህጋዊ ትሆኛለሽ። አንቺ ከወንድ ጋር ከሱ ጋር እልህ ከምትጋቢ ከህይወትሽ ጋር እልህ ተጋብተሽ ህይወትሽን ቀይረሽ ነገ የተሻለ ቦታ ሆነሽ መገኘት ነው ያለብሽ። የተሻልሽ ሰው ሆነሽ ገንዘብሽ አይሻልሽም? እሱ ተያዘ አልተያዘ አንቺ ኪስ አምስት የሚገባ ነገር የለም። እሱ ብያዝ አንቺ ኪስ የሚገባ 5 ሳንቲም አለ? ንገሪኝ። ብልጥ አትሆኝም? የተሻለ ነገር አትፈልጊም? ሁሌ አንድ አይነት ህይወት እንዲኖርሽ ትፈልጊያለሽ? አንቺ የተሻለ ህይወት ቢኖርሽ ለዚህ ሄደ ብለሽ ታለቅሻለሽ?
እሺ መርሀባ፣ ችግር የለውም ሀቡዬ፣ ደስ እንዳለሽ አንቺ እንዳለሽ። እሺ ካለ የሚከፍል ከሆነ ደስ እንዳለሽ። እሺ ግን አለማመኑ ያማል። አለማመኑ ያመጣሁትን አለማመኑ በጣም ያማል። አለማመኑ ነው ያመኑ።
ሀያት፣ አንዲት ወንድ ልጅ ከፍላ አንዲት ሴት ወንድን ልጅ ከፍላ ማምጣቷ ትክክል ነው ብለሽ ታስቢያለሽ?
ትክክል አይደለም። ግን እኔ ቃል ስለተገባባን፣ ቃል ለማል ስለተገባባን ላይከደኝ ላልከደው ያንን ቃሌን ማፍረስ አልፈለግኩም። እንደ ብዬ ቃሌን ማብላቱ ከበደ።
ማፍረስ አይደለም። ገንዘብሽን በገንዘቡ ይምጣ፣ አንቺ የእሱ ነሽ። ቃልና ገንዘብ ምን አገናኘው? በገንዘቡ ይምጣ፣ ገንዘቡን ከፍሎ ከዘመድ አዝማድ ተበድሮ ይምጣ፣ አንቺ የእሱ ነሽ። ቃሌን አንቺ ቆይ ሀያት፣ አንቺ ክደሹ ከሌላ ወንድ ጋር ብተኝ ነው ቃልሽን አፈረስሽ የሚባለው።
ኢትዮጵያ ራስ
ገባሽ? እንዳትክጅኝ እንዳልክድሽ ከሆነ የእናንተ ገና ኒካ ያልታሰረ ፍቅረኝነት እንዳልክድሽ እንዳትክጅኝ ከሆነ እኔ እሱን ካልኩት የሚባለው ከሱ ውጭ ወንድ ጋር አብሬ ስሆን ነው ካልኩት የሚባለው። ገንዘቤን ስለሰጠሁት አይደለም። ታማኝነትን ገንዘብ በመስጠት አትግለጹት። ገንዘብ በመስጠት አይደለም። እንደውም ገንዘብ የምትሰጡ ሴቶች ናችሁ ታማኝ ያልሆናችሁት። ገንዘቤን አልሰጥህም፣ ልቤ ያንተ ነው፣ እኔ ያንተ ነኝ፣ ገንዘቤን ግን አልሰጥህም። አለቀ ማለት እኮ ይቻላል። ከገንዘብሽ ምን አለው እሱ? ታማኝነት በገንዘብ ነው እንደሚገለጸው። ታማኝነት ከሱ ወንድ ሌላ አለማየት ነው ታማኝነት።
ከሱ ውጭ ወንድ አለማናገር፣ ከሱ ውጭ ወንድ አለማየት ነው ታማኝነት እንጂ ገንዘቤ ስለሰጠሁት አይደለም የሚታየው። እዚህ ጋር ገንዘባቸውን እየሰጡ እዛ ጋር ከሌላ ወንድ ጋር የሚተኙ ሴቶች የሉም እንዴ?
እህቴ፣ እኔ በጣም እንትን ያለኝ የጎዳኝ ምን መሰለሽ? እኔ እሱን ማመን ነው። አዎ፣ መስጠቴ ገንዘብ መስጠቴ የጎዳኝ ነው። እስር ቤት እንኳን ያስገባሁለትን ብር አመነ አላመነም? 8 ወር ከ20 ቀን ሲታሰር ያስገባሁለት ብር አላመነም አይደል?
አዎ፣ እሱ በህይወቷ የሰጠችኝ ያመጣችኝ ይኸው ዘረዘረ እኮ። የመን ላይ 3000 ሪያል ከፈለችልኝ። ድንበር ላይ 2400 ሪያል ከፈለችልኝ። ከዛ ሪያድ ላይ 2000 ሪያል ከፈለችልኝ። በአጠቃላይ እሷ ለእኔ ያወጣችው ወጪ 7400 ነው። ከፍላለውም አላለም። ማንኛውም ሴት ማንኛውም ሚስት ለባሏ እንደምታወጣው አወጣችልኝ። የገረፍኳት ደግሞ ገረፈኝ ላለችው ደግሞ አዎ ገርፌያታለሁ። የገረፍኳት ደግሞ ከሁሉም ሴት ጋር ተኝተሃል ትለኛለች፣ ይኸው ማስረጃ ብሎ የስድብ አጸያፊ ስድብ፣ የምትሳደቢው ስድብ ለጆሮ የሚዘገንን። By the way ወንድ ልጅ ክብር ይወዳል። ገንዘብ ሰተሹ ክብር ከምትነሹ ገንዘቡን ከልክለሹ ክብር ብትሰጪው ይሻለዋል። I don't know፣ ትክክለኛ ወንድ ከሆነ ማለት ነው። እና አዎ ገርፌያታለሁ፣ ግን ሁሉንም ነገር እውነት ነው ያወራው፣ አልካደም። አዎ ገርፌያታለሁ። የገረፍኳት ደግሞ ከዛም ጋር ተኝተሃል ትለኛለች፣ ከሁሉም ጋር ተኝተሃል ትለኛለች። አይኔ ካያቸው ሴቶች ጋር ሁሉ ተኝተሃል ትለኛለች። ከሁሉም ጋር በቃ ኢጃዛ ቤት ካሉት ሴቶች ጋር ከእያንዳንዱ ሴት ጋር ተኝተሃል ነው የምትለኝ።
ዋሽቶ ነው። ጨዋ ከሆነ በጨዋ ደንብ እኮ መገኘት አለበት። ጨዋ ከሆነ ይሄኔ በጨዋ ደንብ ይገኝ ነበር። እኔ ደግሞ ይሄንን ለምሰድበው እሱ እየሰደበኝ ነው። አስጠያፊ ስድብ ይሰድበኛል። ለዛ መልስ ነው የምሰጠዋለሁ። ዝም አልልም። ሲሰድበኝ ማለት ነው። እልህ ይዘኛል። ለእሱ ዳክሜበታለሁ። በዚህ ልክ አላሰብኩትም ነበር። እኔ መይካዱ ሰድቤዋለሁ። አዎ ስልኩን የዘጋ ይጠፋል። የት እየጠፋ ነው? 20 ቀን 15 ቀን የት ነው የሚሄደው? እሺ።
ፈትቼሻለሁ ሲልሽ የሰማ የለም?
እነግርሻለሁ እኮ በአንድ አንዴ የፈተ በረጃአቱ ብሎኛል። አንዴ የፈተኝ ማለት ነው። የአጎቴም ልጅ አለ በረጃአቱ ወር ገና የሆነ ነው በረጃአቱ ያለኝ ማለት ነው። የቀረውን የሚያወራው ወሬ ዝም ብሎ ዋሽቶ ነው። ከዛሬ 3 ወር በፊት አራተኛ ወራችን ያዝን አብረን ነን። ምስክር ደግሞ ለዛ ምስክር አመጣለሁ። መቼ ነው ፈታኝ?
ያልሽ እሱ የሚለው በጣም አጸያፊ ስድቦች ስትሰድበኝ ፈትቼሻለሁ ብዬ ሶስት ጊዜ ፈትቼሻለሁ፣ ፈትቼሻለሁ፣ ፈትቼሻለሁ ብያታለሁ። ይህን ደግሞ ራሷም ታውቃለች። ይኸው ተጨማሪ አጸያፊ ስድቦችን ከፈለግሽ ይኸው ብሎ ላከልኝ። እኔ ደግሞ በፍጹም አልከፍተውም እዚህ ጋር እና ገንዘቡን ደግሞ ማንኛውም ሚስት ለባሏ የምታደርገውን ወዳ ፈቅዳ ነው ያደረገችልኝ። ና ብላ ና ብላ እራሷ እኔ ሄጄ አልቅሳ ና ብላ ነው የደላላውን የመውረጃውን የከፈለችልኝ። እና እኔ ምን አድርግ ነው የምትሉኝ? ወዳ ፈቅዳ አጭበርብሬያት አይደለም፣ ሰርቂያት አይደለም፣ ወዳ ፈቅዳ ነው ያደረገችልኝ። እና ምን ላድርግ?
ሀቢባ የሚለው መረጃ ሁላ ውሸት ነው።
እና ልንገርሽ ደግሞ ከገዛ ጓደኛዋ ጋር የፖሰትከው ስለው ከእሷ ጋር ከተፋታው በኋላ ነው።
ውሸት ነው።
አዎ እኔ አሁን ከእሷ ጋር ከተፋታው በኋላ ነው። ይሄ ደግሞ መብቴ ነው። ከጓደኛ
መቼ ነው የፈታኝ? ማን የፈታኝ?
እሷ ማመን አትፈልግም እንጂ እኔ ከፈታኋት ቆይቻለሁ።
እኔ አምናለሁ፣ ቃሌን አልበላም። የፈታኝ ጊዜ በረጃት ብሎኛል፣ ነግሬሻለሁ። ከዛሬ 3 ወር በፊት አራተኛ ወራችን ያዝን አብረንን ኑሮ መድኃኒት ጦመው ቤት ጎርፋ ተከራይቼ ጎርፋ ያዥ ብሎኝ ጎርፋ ይዤ አግዝሻለሁ ብሎኝ የተጣላ ነው በወርቅ የተነሳ። ጓደኛዬ ጋር ደግሞ እያወሩት እና የወረደው አሁን መቼ ነው የፈታኝ? ፈትቻታለሁ በል እያለ እያስጨነቀችው record ዷን ልኬልሻለሁ። ፈተው አልፈተው ምን አገባሽ እያላት።
ፈታሃታል ወይ ብላን የጠየቀችው አይደል? እሱን መቼ ነው እሱ ቀኑ የላክሽልኝ ጓደኛሽ ማን ነው ለአንቺ እሱን voice የላከልሽ? ፈታሃታል ወይ ብላ ስትጠይቀው እሷ ለአንቺ የላከልሽ ማን ነው እሱን voice?
እሷ ራሷ እንደ እንትን እንደ ጓደኛ ሆና ላከችልኝ ማለት ነው።
እንዴት ራሷን በራሷ አልገባኝም። እሷ እየማገጠች እንዴት ራሷ ትልክልሻለች ይህንን voice የላክሽልኝ?
አሁን ኢጃዛ አክብረው እንትን ሲሉ ወታ እንደገና እንትን አለች ማለት ነው። በ Messenger መጣች ፍለጋዋን ልታጠፋ እኔን ጓደኛ ለማድረግ ማለት ነው። ምንም እንዳልተፈጠረ አድርጋ። ከዛ እኔ አውቄበት አውቄሻለሁ እና በእንትን ላይ ቁስል አትስደጅብኝ፣ ያ ጓደኛሽን የተኛው ምን አባሽ ታመጫለሽ እያለ እየሰደበኝ ነው እየደወለ ገባሽ። እኔ ደግሞ እውነት አልመሰለኝም ወላሂ አይኔ ስትመይ ድረስ እኔ እውነት አልመሰለኝም። አይኔ ሴ ብቻ ነው ያመንኩት። እና ደግሞ የት ምድር ነው ያፈታኝ? ፈታኝ ደረጃ አታለኝ አብረንን ለዚህ ምስክር ማስረጃ ካለሽ ደግሞ
ያልኳትኝ ረጃአቱ ያልኳትኝ የቆየ ነው። ከዛም በኋላ ስንቴ ፈታውሽ ብያታለሁ። በቃ እኔ ፈትቻታለሁ። ፈትቻለሁ ካለ ምን እናደርጋለን? ፈትቻለሁ አለ። አልሐምዱሊላ በይ በቃ። አንድ ባል እኮ ፈትቻለሁ ካለ እኮ ኒካው ይወርዳል። በቃ።
አልሐምዱሊላ ያንን ፈትቻለሁ ማለትን ሰጂና አስቀምጪ።
አስቀምጫለሁ። እሱ ቢደልተው እንኳን እኔ ወደ ሌላ ስልክ forward አድርጌያለሁ። በቃ።
እንደሱ አድርጊና አስቀምጪ። እኔ ለመፍታቱ አልሐምዱሊላ እዳ ቀለለኝ ማለት ነው። ወላሂ።
እንዲህ በይ፣ አህያ ከሄደ ፈስ ቀለለ በይ። በማዬ ሞት አህያ ከሄደ
ፈስ ቀለለ። ወላሂ እኔ ለሱ ባልነት
ቀለለ። እንደዚህ አይነት ባል ከሄደ ወጪ ቀለለልሽ። አንቺ ነበርሽ የምታኖሪው፣ አንቺ ነበርሽ የምታበይው፣ የምታጠጪው፣ ሽርጥ ሳይቀር የምትገዥለት። ወጪ ቀለለ፣ ግልግል።
ወላሂ ራሱ አሁን
ሽርጥ የምትገዥለት፣ ምግብ የምትገዥለት፣ ስልክ የምትገዥለት፣ ያው ጽፌዋለሁ እኮ ስንት ነገር እንደገዛሽለት ምግብ ከዚህ በኋላ ተያዘ አልተያዘ አትጨነቂ። እስር ቤት ገባ አልገባ አትጨነቂ። የአስቴር አወቀ ነፃ ነኝ ነፃ ነኝ የሚለውን ዘፈንሽን ከፍተሽ የሚያምር ቪዲዮ ስሪ። Follow እናረግሻለን፣ እናሳድግሻለን፣ ህይወትሽን ትቀይሪያለሽ። እናቴ ሞኝ ነሽ እንዴ? አህያ ከሄደ ባቄላ ምን ባቄላ ካለቀ ፈስ ቀለለ፣ አህያ ከሄደ ፈስ ቀለለም ይባላል። ጓደኛሽን አመስግኛት ሀያት፣ ጓደኛሽን አመስግኛት። ይህን ሰርቶ የማይበላ የሰው ሸክም ስለወሰደችልሽ ጓደኛሽን አመስግኛት። አንቺ ወጪ የለብሽም ከዚህ በኋላ።
እሷ እኮ ሲጀመር ሁለተኛዋ ነው በልጅ አባቷ ላይ ሄዳ ደግሞ አሁን ይሄንን የሚገርምሽ ነገር ጓደኛ ብዬ አፋር ባጥን ወስጄ 350 ብር ከፍዬ ዘመዶቿ እጭ ብለው ጥለዋት ከእኔ ጋር ከርታኝ እንደገና ሪያድ ወርዳ አሁን ተያዘችው ባሏ ጋር ዲቃላ አርግዛ ላከች ሀገር ማለት ነው። ወላሂ ነው የምልሽ። ከዛ ሀገር ልካ ዝም ብላ ሸሙና ነው እያለች እሷን እየመከረ ሁለተኛዋ ነው አሁን በባሏ ላይ ስትሄድ ወላሂ ያላ ሻህዴ ነው ሁለተኛዋ። አሁን የኔ ባል ሁለተኛ ነው የያዘች ማለት ነው።
ባሏ እንዳይሰማ፣ ባሏ እንዳይሰማ።
ይስማ ያቄል እንዲ እሷ ተፋትቻለሁ እያለ ብላ የለ እንዲ በእሱ የተነሳ ተፋታ እኮ ተሱ ጋር ነው ያለች ተሱ ጋር።
ያንቺን ባል ከቀመሰች በኋላ የራሷን ባል ፈታችው።
አዎ፣ ቤተሰብ ድረስ ደውላ ዘመድ መስላ እኔን ጓደኛ አድርጋ ለማሳብ ምናምን ደውላ በ Messenger ደውላ ነበር። ሌላ Messenger ቀይራ ምናምን እኔን ለማሳብ ማለት ነው። እኔ እንደጅል አድርጋ እኔ ነግሮኛል እሱ ራሱ በሚገርምሽ ሁኔታ ማለት ነው። ከዛ እኔ አንዳንድ መረጃ እንትን አልኳትና ቦለኳት ማለት ነው። ዞር በይልኝ ብዬ ፈትኋታለሁ እያለች ስልኳን delete አድርገህ ወደዛ ውጣ እያለች በሰው ትዳር ላይ እኮ ነው። የሰው ሚስት እኮ ናት። ያኔ እንትን የላትም፣ 80 የላትም። እሷ ክርስቲያን ናት፣ እሱ ሙስሊም ነው። ያኛው ባል 80 ሀገር ታስሯል ትላለች። መድሪ የመን አላነሳም ብላ ወላሂ ነው የምልሽ አላነሳም ብላ አሁን ጠጉር እየቆረጠ ደላላነት እየሰራ አሁን ይኸው አንድ አመቱን ጨርሶ ሁለተኛ አመቱ እዛ ተቆርምዶ ባሏ ማለት ነው። የልጁ አባት አላህ ሻህዴ ነው። ደግሞ ፈለጓን ለማጥፋት እኔን በዱር በገደል ፈለገች፣ ስራ ሄዳ ማለት ነው። በዱር በገደል እንደው በየላ አግኛ ብላ ማለት ነው። እንደም እንዳልተፈጠረ አድርጋ ከዛ Record እየላከችልኝ ነበር። ያንቺን ቅርጫት ማን ይቀልባል? እኔ ጅሊቱ ማን ጅል ወልዶኝ ነው ይሄን ቅርጫት የምቀልበው አለችኝ ማለት ነው። ከዛ
ቆይ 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 ሀያት፣ ያንቺን ቅርጫት ማን ይቀልባል ማለት ባልሽን መቀለብ ገና ካሁኑ ሰለቻት።
አይ ይኸውልሽ ሩዝ ይሄ የሆነ በቃ የማያምር ምግብ ተለቆ እንደው ያንን መሳይ ምግብና ያንን መሳይ ጥብስ በበላበት አፉ እንደው ያን ምግብ ነው ብሎ መልቀቁ ብዬ አልኳት ማለት ነው። ያንቺን ቅርጫት ማን ይቀልባል? እኔ ምኒቱ ጅል ወልዳኛለች። ያንቺን ቅርጫት ማን ይቀልባል አለች።
ወይ እሱ እንደዚህ እንደምታሙት አያውቅም። Guys አልገባቸውም። ላስረዳቸው። የውላችሁ የሀያት ባል ያቺ ማን ነው ስሟ? ሀያት ማነው ውሽሚት?
ሙሉዬ ስዩም ትባላለች። የራያ ልጅ ሙሉዬ ስዩም ትባላለች።
ለሀገሯ ምንም አያደርግልንም። ስሟ ብቻ ስሟ፣ የአባቷንም ስም አልፈልግም። የራሷን ስም ማን ነው ስሟ?
ሙሉዬ ትባላለች ስሟ።
ሙሉዬ። እሷን ብሎ ሙሉ ደግሞ ሙሉዬ ሀያት ናት። እሷ መሐመድ ነው ባልተብዬው እና ሙሉዬ ውሽሚት ናት። ውሽሚት ሙሉዬ የሀያት best friend ነበረች። ተመልከቱ። ከዛ መሐመድን ላፍ አረገችና ሙሉዬ ቤቷ ወስዳ እያኖረችው እያለ መሐመድ የራሱ ስራ ምና መተዳደሪያ ስለሌለው እንደዚህ ሴቶችን እየተጠጋ ነው በሴቶች ቤት የሚበላው የሚጠጣው የሚኖረው። So ሙሉዬ ሩዝ ነው ቤት የሰራችው እና ሩዙን story ሲያደርግ ጀለሴ
ሩዝ በእንቁላል ሀቢባ፣ ሩዝ በእንቁላል ገብታችሁ ታወታላችሁ።
ሰው ሩዝ በዶሮ ሩዝ በስጋ ይበላል። ጀለሴ ሙሉዬ ሩዝ በእንቁላል ታበለዋለች መሐመድን። ከዛ story ው ላይ እሱም ደግሞ ምግብ ይህ ምግብ ነው ብሎ ሩዝ በእንቁላልን story ው ላይ ያደርግላቸዋል። ኢሞ story ላይ ጀለሴ ምን ብላ አስተያየት ትሰጣለች? Comment እንደዛ ጥብስና ምን በበላበት አፉ ይህን ምግብ ነው ይላል ብላ ጀለሴ ሀያትን ጠቅ ታደርጋለች ስትላት ሀያት ደግሞ ነው ሀያት ስትላት ሙሉዬ ደግሞ ወጥራ እና ያንቺን ቅርጫት ማን ይቀልብልሻል? ይህም ሲበዛበት ነው አለቻት። ጀለሴ ግን ሁለቱ እንደዚህ እንትን እንደሚሉት እንደሚያሙት አያውቅም።
ምንቱ ጅሊት እሷ እኔን ጓደኛ ለማድረግ በፊት ታገኘችው በኋላ እኔን ጓደኛ ለማድረግ ትሞክራለች። ፈትቻታለሁ ፈትቻታለሁ ብሎኛል አለችኝ ማለት ነው። ማን ይዞ ፈታኝ? አንቺ ራስሽ ታውቂያለሽ። ማን ይዞ ፈታኝ አልኳት። ከዛ መረጃውን ላከችልኝ record ኡ ያረገላትን ወላሂ ነው የምልሽ።
የሚለው
ከዛ ስልክልኝ ከዛ እኔማ ሚዲያ ላይ መቅረብ አለብኝ ብዬ ልቀርብ የቻልኩትን በዚህ ነው ማለት ነው። ገባሽ? ልካልኝ ፈትቻታለሁ ብሎ record ተጣጥተው ለእኔ ግን በፊት ስብቀት ታመላልስለት ያለኝ እቦልኪያታለሁኝ በዛ ስቦልካ በዛ ትመጣብኛለች፣ ጉድ አፈላችብኝ፣ ጉድ አፈላችብኝ አለኝ ማለት ነው። በቃ እንዲሁ ጉድ ፈላብኝ፣ በአንዱ ትቦልካ በአንዱ በአንዱ ትቦልካ በአንዱ እየመጣ ጉድ አፈላችብኝ አለኝ። ከዛ ወደዛ ቦልካ የት ምድር ነው የቦለከኝ? ውሸታም ብዬው የት ምድር ነው የቦለከኝ? አልቦለከኝም ማለት ነው። እሱ ውሸት ነው ቦልኪያታለሁ።
ስለዚህ ሀያት መሐመድ አይፈረድባትማ። ሙልዬ ናታ መሐመድን እያሳደደች እያስቸገረችው ያለችው።
አዎ ዳልበዳኝም ብላለች እያለ ይህን እንኳ ሴት ይላል። አሁን አንቺ ሚስት የ7 ዓመት ባሌን ግንኙነት አልተገናኘኝም አላረገኝም ብላለች ብለዋለች ማለት ነው። ወላሂ ነው የምልሽ። ወላሂ ይቅረብና አሁን ነው አሁን ይቅረብና እኔ አልናገርም።
VPN download እንዲያደርግ link ኡን ልኬለታለሁ። ሀያት ለሚዲያ የማይመጥን ቃላት ትናገሪ። We are in social media፣ ሚዲያ ላይ
እንዴት ላድርግ? ያለኝን ነው ውዴ።
አላረግንም። ይኸውልሽ ሚዲያ ላይ እንደዚህ direct አይወራም። አላረግንም። እንዴት እንዴ 7 ዓመት ባልሽ እንዴት ነው የማታረጉት? ምን ጉድ ነው?
እስኪ አስብ እንግዲህ እኔ ባሌን ሞቼ ነው የምወደው። ወላሂ ነው የምልሽ። እኔ ድህነቱን እንኳን ሰርተን እናገኛለን። ድህነት ጤዛ ነው ብዬ እኔ ያልኩ ሴት ነኝ። እንግዲህ አስቢ እንግዲህ ድህነት ተሰርቶ ይገኛል። አይዞህ መሐመድዋ እራሴን ላጥፋ ወይ 5 ወር ምናምን ሲቀመጥ ስርዓት አይሰራ እንትን አምጥቼው ወላሂ አይዞህ መሐመድዋ ድህነት ጤዛ ነው። ለምን ነው የምትበሳጨው? እራሴን ላጠፋ ነው እያለኝ ማለት ነው። ግን ሰው የሚለኝ ከሰው ደግሞ ትሰማ ወላሂ የቀን ስራ እየሰራ ሲሻ እያጨሰ ሴት እያባረረ እያወጣ እያወረደ ነው በላይሽ ላይ ነው የሚሉ ማለት ነው። የገዛ ወንድሙ ራሱ ነግሮኛል ማለት ነው። የገዛ ወንድሙ።
ይበልሽ ይበልሽ ይበልሽ። ለመሰለሽ አንቺ ብልጥ ሴት ራሷን ጤናዋን ትጠብቃለች፣ ውበቷን ትጠብቃለች እንጂ ወንድ አስቀምጣ አትቀልብም። ወንድ ልጅ አስቀምጠሽ ስትቀልቢ ይፋፋና ከአንቺ ውጭ ያምረዋል። ገባሻ? ይፋፋል፣ ይደላዋል። እናቴ ተጋድሞ እንደፈለገ በተነሳ ሰዓት የፈለገውን ይበላል፣ ይጠጣል፣ ሽሻውን ይስባል። ሴት ከጎንና ከጎን ይደረድራል። ፌሽታ፣ ደስታ። አንቺ መዳም ቤት ትጠገርሪያለሽ፣ የመዳምን ሽንት ቤት ታጥቢያለሽ። تعالي روحي ትባያለሽ። ፎቅና ምድር ሰውነትሽ ይከሳል፣ ቆዳሽ ይበላሻል፣ ታስጠይዋለሽ። እዛ ጋር ደግሞ ያለምንም ስራ ተቀምጣ ያለጠለጠች ሴት አለች። እሷን ያጫውትልሻል። አንቺ ትዘጊዋለሽ፣ ትደብሪዋለሽ። ይበልሽ በገዛችሽ። ማን እንደዚህ ገብር ያለሽ ለወንድ ማን ደሜን አታፊው ሀያት። እኔ ስመክራችሁ አትሰሙም። ድህነት ጤዛ ነው ያልፋል። ኧረ እባክሽ ድህነት አላለፈም፣ አንቺ አለፈብሽ። ያው ታኮ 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 አንቺ ላይ ከኩን አኮ ደህና አድርጎ መጦ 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 ሄደ ተቀየሰ። አሁን አንቺ እየተንገበገብሽ ነው። ትዕግስቴን አስጨረሰችኝ ታውቃላችሁ። ጭራሽ ድህነት ጤዛ ነው መሐመድዋ፣ ድህነት ጤዛ ነው፣ አይዞህ ያልፍልናል አልሽው። አለፈብሽ፣ እሱ አለፈለት፣ ሄደ፣ ተቀየሰ፣ ብርሽን በልቶ ተቀነጠሰ። ስነግራችሁ አትሰሙም። እኔ የራሴ ብር የተበላ ያህል እንገበገባለሁ ስነግራችሁ ስመክራችሁ ስለማትሰሙኝ እኔም ብቻ ታስጠምዱኛላችሁ፣ እኔን ታሰድቡኛላችሁ። እሷ ናት ሴቶቹን መክራ መክራ እንዳንበላ ያደረገችን እያሉ ወንዶቹ በየቦታው ፎቶዬን እየዘቀዘቁ ይሰድቡኛል። እናንተ ግን መልሳችሁ ያው ታጥቦ ጭቃ። ፈትቻታለሁ። በቃ ማንኛውም ሚስት ለባሏ እንደምታደርግ አረገችልኝ አለ። ጭራሽ አሁን አየሽ፣ አሁን አየሽ፣ የኔ መልክ ብቁ ስላልሆነ ወንድ በገንዘብ እገዛለሁ። No way, sorry። ከነ ሁሉ ነገር ያምኖ የተቀበለ welcome ንጉሴ አርጌ አከብረዋለሁ። አይ አንቺ ታንሽኛለሽ ካለ ፍጠጋ ግሌ ጥጎ ጥርግ ይበል። የምን መለማመጥ የምን በገንዘብ ወንድ መግዛት ነው? ክብርን መጣል። ስለዚህ ሀያት እየመረረሽ ዋጪው። ጥፋቱ ያንቺ ነበረ። ለወንድ ገንዘብ መስጠትሽ፣ ወንድ በገንዘብ መግዛትሽ ሊጸጽትሽና ከጥፋትሽ ልትማሪ፣ አዎ እኔ ነኝ ጥፋተኛ ብለሽ ጥፋትሽን ስታምኚ ነው ህይወትሽ የሚለወጠው። ገባሽ? ስህተቱን ያላመነ ሰው ይደጋግመዋል። ተረዳሽኝ ሀያት?
ውድ ስልክ እሱን አምኜ እንደዚህ ማድረጉ በጣም ያሳዝናል። ለአቤ አረብ ቤት የተከተልኩበት እግሬ 24 ሰዓት የቆምኩበት እባብ ሆኖ ለአቤ ብለው፣ እባብ ሆኖ ይብለው፣ ሁላችሁም እርገሙልኝ። እባብ ሆኖ ይብለው እንዳይቀነው በሄደበት ሁሉ ማለት ነው። እኔ ለሱ መሄድ ለሱ ወንድነት እኔ አልጨነቅም። እኔ ለቀረሁበት እንጂ እነሱ አልቀረብኝም።
ጎበዝ።
ግን ቃሉን መብላቱ ብቻ ነው የሚያሳዝነኝ። ቃሉን መብላቱ መካዱ አምኖ ሁሉንም ያደረግኩትን ሁላ አምኖ ወላሂ አንድ ብር ባልሰጠኝ በቀረብኝ። አምኖኝ መጀመሪያ አምኖ ያደረግኩትን አዎን አድርጋልኛለች ብሎ አምኖኝ አንድ ብር ባልሰጠኝ በቀረብኝ። ግን አሁን ደግሞ ይሄን ያመነውን ከሰጠ ጠይቁት፣ ጠይቂው እህቴ።
አዎ እሱን ጠይቂ።
ግን አይሰጥም።
እሺ መሐመድ፣ አሁን እቺ ልጅ ታማ መታከሚያ አጥታለች። ስለዚህ ያመንከውን 7400 ሪያል በራስህ በአንደበትህ ያመንከውን 7400 ሪያል ብቻ ስጣት። እሱን ለመስጠት ስንት ወር እንደሚያስፈልግህ ንገረን እና እሱን ክፈላት። ምክንያቱም ታማለች፣ መታከሚያ የላትም። ያው voice አድርጌለታለሁ። እንጠብቃለን እንግዲህ መልሱን። ሁለት right ካለለት ኔትወርክ እያስቸገረው ነው ግን ማለት ነው። የሰው ሀቅ የምትበሉ ሰዎች አሁንም እሱ ነው ጥፋተኛ እያልኩ አይደለም። እሷ ናት ጥፋተኛ። ማን ስጭ አላት? ለምን ትሰጣለች? ይህኔ ለሴት ቢሆን አትሰጥም። ይኸው በፊት ለፊቷ ነው የምነግራችሁ። ይህኔ ለሴት ቢሆን አትሰጥም። ለተቃራኒ ጾታ ትሞታላችሁ፣ ለወንድ ትሞታላችሁ። ለወንድ ሟች የሆናችሁ ሴቶች አላችሁ። ለወንድ ከሆነ ኩላሊታችሁንም ልባችሁንም አንጀታችሁንም ጉበታችሁንም ቆርጣችሁ አውጥታችሁ የምትሰጡ፣ እንደው ምን ልስጥክ ከኔ ጋር እንድትሆን የምትሉ፣ ከኔ ጋር እንድትኖር ምኔን አውጥቼ ልስጥህ? አይኔን ጎርጉዬ አውጥቼ ልስጥህ? አንተ ብቻ አትሂድብኝ እንጂ እኔ አይኔንም ልቤንም ሁሉ ነገሬን አውጥቼ ልስጥክ፣ ልሙትልክ፣ ትንፋሽ።
ጸጥ ይበልልህ የምትሉ ለወንድ ሟች የሆናችሁ ሴቶች አላችሁ። ሁሉ ነገራችሁን አውጥታችሁ ለወንድ የምትሰጡ፣ ለወንድ የምትኖሩ፣ ለወንድ የምትሞቱ፣ በቃ ወንድ አምላኪዎች የሆናችሁ ሴቶች አላችሁ። እንደዚህ አይነት ሴቶች ስለ ሞትሽለት አብሮሽ አይሆንም። ይህንን እወቁ። ስለ ሞትሽለት አብሮሽ አይሆንም። ራስሽን ስታከብሪ፣ ራስሽን ስትወጂ ራሱ ወዶ ፈልጎ አብሮሽ ይሆናል። እኔም ብሆን ማንም ሰው over ተለጥፎብኝ እፍ ብሎ ነፍሴን አስጨንቋት አብሬው ልሆን አልችልም። ኮራ ደራ ሲል ነው የምፈልገው። ባሌን ራሱን ሲያከብር ልጥፍ ሲልብኝ አልፈልገውም። ክብሩን ጠብቆ ራሱን ሲያከብር ኮራ ጀነን ሲል እወደዋለሁ፣ አከብረዋለሁ፣ እፈልገዋለሁ። ማንም ሰው በተፈጥሮ ስትለጠፉበት over ስትለማመጡት ማንም አይወድም። ማንም በቃ ራሳችሁን ቻሉ። ራስን መቻል ምንድነው? ሰው ላይ መለጠፍ እንደዚህ ከሆነ ይሆናል። ምንም ነገር ከሆነ ይሆናል፣ ካልሆነ አይሆንም። በቃ ከሆነ እሰየው፣ ካልሆነ ይመቸው። በቃ አሁን እኮ እሷ ለምን በቃ እድሜ ልክህን ከኔ ጋር ኑር፣ ዘላለም ከኔ ጋር ኑር። Over አትሆኑ ለማንም ሰው over አትጣበቁ ሰው ላይ።